ለእግዚአብሔር አምላክ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ደግሞ ንጉሥ ነው። እግዚአብሔር አምላክ የአዲስ ነገር ሁሉ አምላክ ነው።
አሜን።
እንኳን ለአዲሱ ዓመት አደረሳችሁ። ይህ በባህል ደረጃ በዚህ አገር ስንኖር ሁለት ጊዜ እናከብራለን አዲስ ዓመትን። መጽሐፍ ቅዱስ ሲናገር ቀን የሚያከብር ለእግዚአብሔር ብሎ ያክብር ይላል። በዚህ ሰዓት እግዚአብሔርን የምናከብር ከሆነ በትክክል እግዚአብሔርን ይቀበለናል፣ ለእኛም ደግሞ ፍሬና በረከት አለው ማለት ነው። እግዚአብሔር አምላክ የአዲስ ነገር ሁሉ አምላክ ነው። አዲስ ነገር ሁሉ አደርጋለሁ ያለው እርሱ ነው። በእርሱ ዘንድ አሮጌ የለም፣ ይሻራል ሁሉ። ምክንያቱም እግዚአብሔር የአዲስ ነገር አምላክ ስለሆነ ራሱ ነገሮችን ሁሉ እንደ አዲስ መፍጠር የሚችል አምላክ ነው። በመጨረሻም ደግሞ አዲስ ሰማይና ምድር እናያለን። ይህ እግዚአብሔር ባዘጋጀው ሰዓት የሚሆን ነው። ለዚህ ለመጨረሻው ቀን ደግሞ ሰዎች ሁሉ እንዲታደሙ የእግዚአብሔር አምላክ ፍቃድ ነው። ሰዎች ሁሉ ለዚህ ለአዲሱ ቀን፣ ለአዲሱ ሰማይና ምድር እና ያ አዲስ ቀን ለሁሉም ብርሃን ይሆናል። ነገር ግን የሰዎች ደግሞ ውሳኔ ያስፈልጋል። ለዛ አዲስና ሰማይ፣ ለዛ ለዘላለም ሕይወት ሰዎች እንዲደርሱ ሰዎች ራሳቸው መጀመሪያ መታደስ አለባቸው፣ አዲስ መሆን አለባቸው። ለዚህ ነው መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ለዚህ እግዚአብሔር አምላክ ከነበረው አዳማዊ ነገር፣ ከነበረው ከአሮጌ ነገር አውጥቶ ወደ አዲስ ነገር የሚያመጣ አምላክ ነው። ነገር ግን የእኛም ደግሞ ውሳኔ ያስፈልጋል ለዚህ ለአዲስ ውልደት ማለት ነው። ይህን አዲስ ውልደት ያገኘ ሁሉ በእግዚአብሔር ዘንድ ይታደሳል።
Thank you.
አዲሱን መንፈስ ይጠጣል፣ ወይም ደግሞ ከአዲሱ የወይን ጠጅ ይጠጣል ማለት ነው። ይህ መንፈሳዊ ቃል ነው፣ መጽሐፍ ቅዱሳዊ ቃል ነው። ስለዚህ ለዚህ አዲስ ሕይወት ሁላችንም ታድመናል። እዚህ የምናከብረው አዲስ ዓመት ነገ ሌላ ቀን ነው። ያ ግን ለዘላለም የሚሆን አዲስ ሰማይና ምድርን እግዚአብሔር በሰዓቱ ያንን በሚያደርግበት ጊዜ ሰው ሁሉ፣ የታደሰው ሁሉ፣ እንደገና የተወለደ ሁሉ፣ አዲስ ፍጥረት ሁሉ ወደዛች የሰላም ሰማይና ምድር ይገባል ማለት ነው። ይህ የእግዚአብሔር አምላክ ፍቃድ ነው። ነገር ግን እንደተናገርኩት ሰዎች ሊወስኑ ይገባል። ወስነናል ወይ? ወስነናል ወይ? ከወሰንን መልካም ነው። ካልወሰንን ግን የመታደስ ቀን ዛሬ ነው። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ የሚያድን አምላክ ነው። የሚያድስም አምላክ ነው። ነገሮቻችን ሁሉ አርጅተው ከሆነ ወይም ደግሞ በአዳም መንገድ የምንጓዝ ከሆነ ወደ ክርስቶስ ዘወር ስንል እንታደሳለን። በዛን ሰዓት እንደዚህ አይነት አዲስ ዓመት ብናከብር መልካም ነው። ምክንያቱም በታደሰ መንፈስ፣ በአዲስ መንፈስ በእግዚአብሔር ፊት እንቀርባለን ማለት ነው። ይህ ለሁሉ ለሰው መታደል ከእግዚአብሔር ዘንድ የሆነው ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ምድር እንደ ሰው ሆኖ ሲመጣ እኛ የዘላለም ሕይወት እንድንወርስ፣ እኛ ደግሞ እንድንድን፣ እኛ እንድንታደስ፣ እኛ አዲስ መንፈስ እንድንለብስ፣ እኛ ወደ አዲሱ ሰማይና ምድር እንድንገባ ነው። ይህ የእግዚአብሔር ፈቃድ ነው። የእግዚአብሔር ቃል ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ይላል። ይህ የምናየው ሰማይና ምድር አልፎ አዲስ ሰማይና ምድር እንደ ተስፋ ቃሉ ሐዋርያው ጴጥሮስ እንደተናገረው እንጠብቃለን። ለዚህ ተስፋ ቃል የምንጠብቅ ሁሉ ወደዚህ አዲስ ሕይወት ተጋብዘናል ወይም ተጠርተናል። ጥሪው ለአንድ ለሁለት አይደለም። ጥሪው ለአንድ ሃይማኖት፣ ሌላ ሃይማኖት፣ ለሁሉ። እግዚአብሔር የሃይማኖት ጉዳይ ሳይሆን የሚገደው የነፍሳችን ጉዳይ ስለሆነ፣ ሰዎች ሁሉ እንዲድኑ ስለሆነ ወደዚህ አዲስ ሕይወት እግዚአብሔር ሲጠራን ልባችን ልንከፍት ይገባል። ልባችንን ከፍተናል ወይ? ለዚህ ለአዲሱ መንገድ እግዚአብሔር ላዘጋጀልን፣ ይሄ የእኛ መንገድ አይደለም። ይሄ የሰዎች መንገድ አይደለም። የእግዚአብሔር መንገድ የራሱ መንገድ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር መንገድ የጻድቃን መጠጊያ ነው ይላል። ወደዚህ መጠጊያ ተጠግተናል ወይ? በዚህ መጠጊያ ሆነን እየተመላለስን ነው ወይ? በዚህ መጠጊያ ሆነን እየተመላለስን ከሆነ መልካም ነው። በዚሁ እንቀጥል። እንደዚህ አዲስ ዓመት ብናከብር በአዲስ መንፈስ እንዲያውም more ነው የምንታደሰው። ይሄ ባህል ነው፣ ይሄ ያልፋል። ግን የማያልፍ የዘላለም ሕይወት አለ። የማያልፍ አዲስና ሰማይ ምድር አለ። የማያልፍ አዲስ ፍጥረት አለ። ሁሉን ነገር አዲስ አደርጋለሁ ያለው እርሱ ስለሆነ እኛም ደግሞ እርሱን ከሰማን ቅድም እንደተናገርኩት አዲስ ሕይወት እንለብሳለን። አዲስ ሕይወትን ደግሞ ከለበስን በአዲስ ሕይወት እንመላለሳለን። በሮሜ ምዕራፍ 6 በግልጽ እንደተጻፈው በአዲስ ሕይወት እንመላለስ። ኢየሱስ ክርስቶስ ወደ ምድር የመጣው በአዲስ ሕይወት እንድንመላለስ ነው። አዲስ ሕይወት ለብሰን በአዲስ ሕይወት እንድንመላለስ እንጂ ዓመታት እየከበርን የአዲስ ዓመት የአሮጌ ዓመት እያልን እንድንኖር አይደለም። ነገር ግን ዘላለሙ አምላክ ከሆነ ሁሉን ነገር አዲስ አደርጋለሁ ካለው ልዑል አምላክ እግዚአብሔር ጋር ህብረት ያስፈልገናል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ህብረት ካላችሁ መልካም ነው። በዚህ ህብረት ቀጥሉ። ህብረት ደግሞ ከሌላችሁ የመዳን ቀን፣ የህብረት ቀን አሁን ነው፣ ዛሬ ነው። ከእግዚአብሔር ጋር ያንን commitment ወይም ደግሞ ያንን ውሳኔ ማድረግ እንችላለን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ደግሞ ንጉሥ ነው።
ናማዊ yeah ግሩም ነው። Yeah, clear ነው። It's good, very nice. Yeah, ላቁመው በቃ። አላቆምኩም። Yeah, አላቆምኩም።
ቆሟል።
አሁን ነው የቆመው። Yeah, አሁን ነው፣ yeah, አሁን ራሱ ቆመ።
እንትኑ በቃ ማለት ነው። ያ ግን
ልክ ሲያልቅ
ነው ሁሉም ኢየሱስ ጌታ ነው።
Okay.
እንደዛ ማለት ነው። ከሆነ እናስተካክለዋለን።
ዘኔ